ትላንቱ መግለጫ በጣም ይገርምሻል። ሰው በቁጭት ሲጠብቀው የነበረው አብይም የዘገየበት ምክንያት ነበረ። እንደዚህ በመፍረጥረጡ እጅግ በጣም ደስ ነው ያለኝ። የኢትዮጵያ ሕዝብ ሁላ እንደኮራበት እርግጠኛ ሆኜ ነው የምነግርሽ። የራሱንም መረጃ ሲያጠናቅር ቆይቶ እዚህ ደረጃ በመድረሱ በጣም ደስ ብሎናል። በእውነቱ በጣም ነው ደስ የሚለው። ወንጀለኛ በሀገሪቱ ላይ መኖር እንደሌለበት እያሳየን ነው።
በጣም shocking ነበረ። Expect አላረኩም ነበረ። ማለት በጣም ይከብዳል። አንድ ሀገር ላይ እንደዛ አይነት ነገር ይፈጸማል ብዬ በጣም አላሰብኩም ነበር። ያስደነግጣል የተደረገው ነገር እና መያዛቸው እርምጃ መወሰዱ በጣም አስደሳች ነገር ነው። ምክንያቱም ሀገራችን በማደግ ላይ ያለች ሀገር ሆና እንደዛ አይነት አጸያፊ ነገር ይደረጋል ብሎ ማንም የሚያስብ ሰው ያለ አይመስለኝም። እኔ በበኩሌ እንደዛ አላሰብኩም። እስከዚህ ድረስ plane ማለት በጣም ከባድ ነገር ነው እና አንድ ሀገር ላይ እንደዚህ እስከሚፈጸም ድረስ ይሆናል ብዬ expect አላረኩም ነበር እና የተወሰደው እርምጃ በጣም አስደሳች ነው እና በዚሁ ቢቀጥልና ሌላም ቦታዎች ላይ clear up መደረግ ያለባቸው ነገሮች ፈጥነው እንደዚህ እርምጃ ቢወሰድባቸው ጥሩ ነው።
በጣም ነው ደስተኛ የሆንኩት። በጣም finally እኛ ሀገር ውስጥ የህግ የበላይነት መታየት ጀምሯል። ባለው ለውጥ በአጠቃላይ በብዙ ነገር ደስተኛ ነኝ። Especially የትላንትና መግለጫ finally ሀገራችን የት ደረጃ ላይ እየደረሰች እንዳለ የሚያሳይ ነገር ነው። በጣም ነው ደስተኛ የሆንኩት። ቤተሰቤም በጣም ደስተኛ ነበረ መግለጫውን ስናይ።
በጣም የሚያሳዝን ነው። ኢትዮጵያን ውድቀት ላይ ነው የጣሏት። በጣም የሚያሳዝን፣ ህዝቡ ተጎድቷል። ህዝቡ እየተራበ እያለ ይህን ያህል ንብረት ለግል ጥቅም ማዋል ማለት በጣም የሚያሳዝን ነው። ትናንት የሰማሁት በጣም በተደረገው የሰብአዊ መብት ላይ እንትን የተደረገው ይሄ በጫካ ውስጥ መልቀቅ፣ በብልት እንትን ላይ ውሃ ማንጠልጠል እና በጣም እና መጥፎ ነው። ስለዚህ ትናንትና የተሰጠው መግለጫ ደስ ብሎኛል። ቢዘገይም ግን ዘግይቷል ነው የምለው።
ገና high school እያለሁ ጀምሮ ነበር ለቦንድ ስንከፍል፣ ማለት እንደው እኛ እንኳን የሆነ ነገር ከ family እየለመንን ምናምን ስንከፍል ትዝ ይለኛል። ሰዎች በጣም ተቸግረው የተቸገረ ሰው ሁላ ያወጣው ገንዘብ ነው። ይሄ fair አይደለም። ማለት ሀገራችንን ካሁን እንለውጣለን ብለን በጣም ብዙ ሰው ተግቶ ከሌለው ነገር contribute ያደረገውን ብር ወስደው እነሱ ለማይሆን ነገር ማዋላቸው በጣም በጣም የሚያሳዝን ነገር ነው።
ይሄ expect የሚደረግ ማለት እንደዚህ ትንሽ ስርቆት አለ ተብሎ እስከ ዛሬ ድረስ ይታሰባል። ግን እንደዚህ በትልቅ ኢኮኖሚ እንደዚህ የሚያቃውስ አይነት ስርቆት ግን ይደረጋል ብዬ አስቤም አላቅም ነበር እና እንደ አንድ ዜጋ በቀን በልተው ማያድሩ አሉ፣ ጎዳና ላይ ያሉ በጣም ብዙ ወገኖቻችን አሉ፣ ወጣት ሆነው መስራት ያቃታቸው አሉና ይሄንን ስታስቢ በእያንዳንዱ ቤት ስንሄድ ሆስፒታሎች ላይ የተኙ ሰዎች፣ መሰረተ ልማት ያልተሰራላቸው፣ በብዙ ነገር ውስጥ ያሉ ሰዎች ሲጎዱ፣ እናቶች ሲጎዱ፣ ውሃ የማይኖርበት ቦታ ላይ ውሃ መሰራጨት ሲኖርበት ሳይኖር በዚህ ምክንያት ይሄ ሁሉ ገንዘብ ለግለሰብ እየሆነ በጣም ያሳፍራል፣ በጣም ያሳዝናል። ምን እንደሚባል ራሱ እኔ ከአይምሮ በላይ ነው የሆነብኝ።
በእኛ ገንዘብ፣ በመንግስት ገንዘብ የሀብት ልዩነት ሀገሪቷ ውስጥ ተፈጥሮ ነበር። ይሄ አደባባይ ሚስጥር ነው። እንግዲህ ጠቅላይ አቃቢ ሕጉ እንዳሉት ባጎት ልጅ ባክስት ልጅ የተባለውን ነገር እሱንም ደግሞ እንደ ብስራት እንደሚነግሩን እርግጠኛ ሆኜ ነው የምነግርሽ። ከመንግስት የሚያመልጥ የለምና ከህዝቡ የሚያመልጥ የለምና ለወደፊቱ የመረጣቸውን ህብረተሰብ በኃላፊነት ያስቀመጣቸውን መንግስት በአግባቡ ማገልገል እንዳለባቸው ትምህርት ይሆናቸዋል ብዬ አስባለሁ።